ወይኔ ብሩኬ፣ ስለምንድን ነው የምታወራው?
እኔ አንተ የምትነካት አይነት ሴት አይደለሁም። ማለት አልገባህም። በጣም ብዙ ነገር ዋሽቻለሁ። ብቻ እኔ እንዴት እንደምነግርህ አላውቅም። በጣም ያስጨነቀኝ ነገር አለ።
የምርሽን ነው እንዴ? አንቺ ምንድን ነው የሚያስለቅስሽ? ሀይሚ፣ ኧረ በማርያም አታልቅሽኝ።
በጣም ዋሽቻለሁ።
ምንድን ነው የምትዋሽኝ እንዴ?
ብሩኬ፣ በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር ነው። ይኸውልህ ነግሬህ ማለት እኔ ከዚህ በኋላ ወደ ዩቱብ መምጣት አልፈልግም።
ማለት?
ምክንያቱም በቃ በጣም የሚያሳፍር ነገር ነው እና
ምንድን ነው የሚያሳፍር? ምንም እኮ እኔ የማላውቀው ነገር አለ ስለ አንቺ።
እኔ ነግሬህ አንተን ማጣት አልፈልግም። ለምንድን ነው የማትረዳኝ ግን ብሩኬ? በእግዚአብሔር።
እኔ እሺ በቃ ራስሽን አታስጨንቂ።
አንተ አይነት ሴት አይደለሁም ማለት አልገባህም።
ማለት?
በጣም ብዙ ነገር ዋሽ
ሀይሚ ዛሬ በጣም አዝና እያለቀሰች መታለች። ምን ተፈጥሮ ነው guys? እኔ ለአንተ የምገባ ሴት አይደለሁም ብሩኬ፣ አንተ እኔን የምትነካኝ አይነት ሴት አይደለሁም። እኔ በጣም ጥፋተኛ፣ በጣም ብዙ ነገር እያለች ራሷን እየወነጀለች ትገኛለች ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁ። እንግዲህ ውድ ቤተሰቦቼ ትላንትና የተለቀቀውን ቪዲዮ ዩቱብ አጥፍቶታል ማለት ነው። እንግዲህ ምን እንደው ጥፋቱ ባላቅም የተወሰናችሁ ሰዎች ስላያችሁት ለምን ልትሉ ስለምትችሉ ልንገራችሁ ብዬ ነው ማለት ነው guys። እንግዲህ ዛሬ በሀይሚ እና በብሩክ ቪዲዮ ነው የመጣሁት። ሀይሚ እንግዲህ በጣም ስቅስቅ ብላ እያለቀሰች ለአንተ የምገባ አይነት ሴት አይደለሁም፣ እኔ በጣም አንተን ዋሽቻለሁ፣ በቃ ብዙ ብዙ ነገር እያለች በጣም እያለቀሰች ምናምን ነው ማለት ነው። ምንድነው ችግሩ? ቪዲዮን እያየን አብረን ቆይታ እናደርጋለን። እንደተለመደው እናንተ ቤተሰብ እየሆናችሁ like እያደረጋችሁ መቀላቀል እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አብራችሁኝ ሁኑ።
በጣም ነው የከበደኝ። ብቻ እኔ አሁንም ባልነግረው ደስ ይለኛል። አሁንም መናገር አልፈልግም፣ ግን ይሄን ነገር ሌላም ሰው አወቀብኝ እና
ምን ተፈጥሮ ነው ይሄን ያክል ሀይሚ ምን አይነት ጥፋት አጥፍተሽ ነው እንደዚህ ለብሩክ ለመንገር የተሸማቀቅሽው?
እኔ ከምናገር ራስሽ ብትናገር ይሻልሻል አይነት ነገር ስለተባልኩኝ ነው። በጣም ተጣልተናል ከዚህ ሰው ጋር። ብቻ ምን ብዬ እንደማስረዳችሁ አላውቅም። በጣም የሚያስጨንቅ ሁኔታ ላይ ነኝ እና ሌላ ሰው ተናግሮብኝ ከእሱም ጋር የባስ ሌላ ጸብ ውስጥ ከምገባ ራሴ ተናግሬ ከሚዲያ መጥፋትም ካለብኝ እጠፋለሁኝ ብዬ ስላሰብኩኝ ነው ዛሬ የመጣሁትኝ።
ምን አይነት ችግር ቢሆን ነው እንደዚህ ከሚዲያ የሚያስጠፋው? እውነት ለመናገር አሁን ላይ ደስ ብሎኝ ከማያቸው ዩቱበሮች መካከል ብሩክ እና ሀይሚ የመጀመሪያዎቹ ናቸው guys። እና ሀይሚ ደግሞ አሁን ላይ እየወሰንሽ ያለሽው ነገር ምን አይነት ችግር ቢገጥምሽ ነው? ምን አይነት ከባድ ነገር ብታደርጊ ነው እንደዚህ ከሚዲያ ራሱ ለማጥፋት ከሚዲያ ጠፋለሁ የሚል ሀሳብ የምታስቢው? የማይሆን ነገር ነው። እውነት እኔ አልቀበለውም።
ምክንያቱም አንዳንዴ ይሆናል ብላችሁ የማታስቡት ነገር ነው በህይወታችሁ የሚፈጠረው እና እግዚአብሔር ይመስገን እኔና ብሩኬ ለዚህ እንደርሳለን ብለን አላሰብንም። ግን ያው እግዚአብሔር ባለው ጊዜና ሰዓት ነው ሁሉም ነገር የሚሄደው እና እዚህ እንደርሳለን ብዬ አላሰብኩኝም። ግን በቃ ህይወት እንደመራችን ነበር እስከ ዛሬ ድረስ የተጓዝነው እና አሁን ግን
አሁንም ቢሆን ብሩክና ሀይሚ እኛ እንዲለያዩ አንፈልግም። እንዳልኳችሁ በቃ ደስ ብሎኝ ከማያቸው የዩቱበሮች መካከል የመጀመሪያዎቹ ናቸው። ሲቀጥል ደግሞ እንዳልክና ሄሉ ለእኔ በአሁኑ ሰዓት አንደኞች ናቸው ማለት ነው። እና ሀይሚ ደግሞ እዚህ ጋር እያልሽ ያለሽው ነገር ደስ አይልም እና ያለው ችግር ምንድን ነው? የማይፈታ ችግር የለም። ችግሩን በግልጽ ተናግረሽ ያለውን ነገር ብትፈቱት ነው እንጂ ከሚዲያ መራቅ መለያየት የሚባለውን ነገር እኔ አልደግፈውም።
ነገሮች እየከረሩ፣ ነገሮች ወደማይሆን ወደ አልባሌ ነገር ውስጥ እየገቡ ስለሆነ፣ ማለት እኔ ሰዎችን በህይወቴ መጉዳት የምፈልግ አይነት ሰው አይደለሁም። ግን አንዳንዴ ደግሞ ሳትፈልጉ ማይሆን ነገር ውስጥ ትገባላችሁ እና ብቻ እንዴት ብዬ ላስረዳችሁ?
መቼም ውድ ቤተሰቦቼ የሀይሚን prank ሁላችንም እናውቀዋለን እና እንደው የኔ ግምት እንደዚ አይነት ነው እንጂ እውነት የሆነ የተፈጠረ ችግር አለ የሚያለያያቸው።
ሀይሚ ለብሩክ ለመናገር የምታፍርበት ነገር አለ ብዬ እኔ አላምንም ማለት ነው guys። እንግዲህ ሀይሚን እንደምናውቃት የምታደርገው prank በጣም ከባድ ነው። በዛን ይዘዋለን መቼም እንጂ ብቻ እስኪ እንስማት።
አሁን እሱን ተይና ማለት ነው። እኔ ፋቢ አጥፊሽ፣ ቀስ ብለሽ ቀስ ብለሽ።
ምንድን ነው?
በቃ ቀስ ብለሽ አጥፊ። አንቺ በኪስሽ ክተች።
ብሩኬ አሁን በእናትህ ለዚህ አይደለም።
ክተቺው። እሺ።
ለቁም ነገር ነው የጠራሁህ ብሩኬ።
እኮ ምን የእኔ እናት።
አሁን ይሄኔ እኔ ብር ጠይቄ ቢሆን አሰጠኝም።
እሺ አንቺ በቃ።
አሁንማ ሰተኸኝ የለ ይቀመጥ።
ኧረ ፋቢ ውሰጂው በቃ ችግር የለም። እኔ እኮ ሰጠሁሽ። በቃ ፋቢ ግን ልክ አይደለም። የሆነ ነገር ጣጠሽ።
አልደወልክልኝም
አልበላሽም።
ብሩክ የኛ ምርጥ ምርጥ ልጅ ማለት ነው። ሁሉ ነገሩ የሚመች፣ አነጋገሩ፣ ስነ ስርዓቱ፣ ሁሉ ነገሩ የሚመች ልጅ ነው። ሀይሚም እንደዛው። እንግዲህ ግን ሀይሚ ብሩክን እያስጨነቀችው ነው። ምንድን ነው የተፈጠረው ነገር?
ምን ሆነክ ነው?
ማለት አልደወልክ አውርተን አንዴ ቅድም።
እኮ ቅድም እኔ ነኝ የደወልኩልህ። እኔ ስደውልልህ ነው እንጂ አልደወልክልኝም ዛሬ።
እኮ እኔ class ትሆኛለሽ ብዬ እኮ ነው።
እኮ እኔ መሰለኝ የሆነ የሰማኸው ነገር ካለ ምናምን ብዬ። ምንም አልሰማህም?
እኔ አልሰማሁም። ምንድን ነው ችግር አለ?
ማታ የደወለልህ ሰው የለም?
የለም።
እሺ ጠዋት?
አረ ምንም መደወል እኮ ሰው ይደውላል አይደል እንዴ? ማን ሄድ የሚደውልልኝ ደግሞ? ምንድን ነው የምሰማው? ማን ነው የሚደውልልኝ? ሀይሚ ቀና በይ እስኪ ቆይ። መሪው ነገር ተጠብለሻ ምግብ አልበላሽም?
አይደለም ብርክ፣ ያስጨነቀኝ ነገር አለ።
ምንድን ነው የሚያስጨንቅሽ?
አይ እንግዲህ ሀይሚ አታስጨንቂን፣ እኛንም አታስጨንቂን። Prank ሊሆን ይችላል ብሎ የማይገምት ሰው ይኖራል እና የሚጨነቅ ስለእናንተ ምን ያክል audience ለእናንተ ፍቅር እንዳለው ታውቃላችሁ። ስለዚህ እንደዚህ አይነት ነገር ባቲ ጥሩ ነው። المهم ጨርሶ ማዳመጥ አይከፋም እና ቪዲዮውን እንከታተለው guys።
ንገሪኛ ሀይሚ፣ ምንድን ነው የሚያስጨንቅሽ? ቶሎ በይ ቶሎ በይ ቶሎ በይ። እሺ አትቆዘሚ፣ አንዴ ቀስ በይና ምንድን ነው ያስጨንቅሽ?
ማለት እኔ አሁን የጠራሁህ ልነግርህ ነው።
ምኑን?
ግን በጣም ብቻ እኔ እንጃ።
ሀይሚ እየቀለድሽ አይደለም?
እየቀለድኩኝ አይደለም።
እና ታዲያ እኮ ንገሪኝ በቃ። ምንም እየቀለድሽ ካልሆነ ምንም ተናግረሽ ያልፋል እኮ ሁሉም ነገር።
ከሌላ ሰው ሳሰማው በፊት ራሴ መናገር አለብኝ። ግን
ወይኔ ብሩኬ፣ ስለምንድን ነው የምታወራው? ሀይሚ እኔ እንድቀልሽ ምናምን አልፈልግም።
እየቀለድኩኝ አይደለም ብሩኬ።
እኮ አታስጨንቂኝ በማርያም። ምንድን ነው?
እኔም በጣም ጨንቆኛል።
እኮ ምንድን ነው? ልክ አይደለሽም።
የምሬን ነው።
ምግብ አልበላሽም?
ምግብ ራሱ አልበላውም።
እኔ
እንግዲህ ሀይሚ ምን ገጠማት? ምን
ከማልፈልገው ሰው ጋር ደግሞ ተጣልቻለሁ በዚህ ምክንያት ማለት ነው። እና
እኮ ይናል ነገሩ ምንድን ነው? ከማን ጋር ነው የጣላሽው? ማን ነው ደውሎ እኔ የሚነግረኝ? ምንድን ነው የተፈጠረው? ለምን አትነግሪኝም?
አንድ
አንድ በአንድ ንገሪኝ።
መናገር አልችልም።
እንደዚህ እያለቀሽ ደግሞ እንድታወሪኝ አልፈልግም። ቀላል
እኛ እንግዲህ የምናየው ነገር ሁሉ የሚያለቅስ የሚያሳዝን ነውና ዘና የሚል ነገር ነው የምፈልገው። ብሩክና ሀይሚ፣ ሀይሚዬ ነገሩን ቀለል አድርጊው። እንግዲህ ቀጣይነት ያለው ደግሞ እንደዚህ ማለቃቀስ እንዳይሆን አንፈልግም። እኔ መቼም prank ነው ባይ ነኝ። አንዴ በቃ እምነቴን አጥቻለሁ በሚዲያ ጉዳይና በቃ ሁሉም ሰው prank እየሰራ ነው ይመስለኝ guys። የምሬ ነው የምላቸው እና ሁሉም ሰው prank እየሰራ ነው የሚመስለኝ አሁን ላይ ማለት ነው። ያው ከምናየው ከሚታየው አንጻር ነው guys። እና እንደዚህ አይነት እምነት ነው በልጦ ውስጤ ላይ ቀድሞ የሚመጣው። እና እንግዲህ ሀይሚ ምን ገጠማት?
ልኮ አይንሽ
Prank ሊሆን ይችላል የሚል ውስጤ ላይ ያለው ነገር እንደዛ ነው። እኛ ብሩክና ሀይሚ በጭራሽ እንዲለያዩ አንፈልግም። በጣም ምርጥ ልጆች፣ ደስ የሚሉ ልጆች፣ በቃ ስራቸው የሚያዝናና የሚያስተምር ነገር አለው። በቃ የሆነ ጣዕም አለው guys። የምር እኔ ከማየው ቪዲዮ እነዚህ ልጆች ጥሩ ጥሩ ነገር ነው የሚሰሩት። Prank እንኳ ቢሆን በጣም አስተማሪ ነገር ያለው፣ ብሩክ ይዞት የሚመጣው idea በቃ ያስተምራችኋል guys። እና እኔ በቃ ደስ ብሎኝ ነው የማያቸው እነዚህን ማለት ነው። እና እኔ ደግሞ ስለምወዳቸው ሁልጊዜ ደስ ብሏቸው ማየት ስለምፈልግ ባታለቃቅሱብን ጥሩ ነው ለማለት
እሺ ብዬ አስቤ ነው።
እኮ ምንድን ነው ንገሪኝ።
እኔ ማልቀስ ፈልጌ አይደለም እያለቀስኩ ያለሁት ደግሞ በጣም ስለደበረኝና ጭንቀት ውስጥ ስለሆንኩኝ ነው። እና ለአንተ እንደዚህ አይነት ነገር አይገባህም።
ማትነግሪኝ ከሆነ ተይው
እኮ እነግርሃለሁ። ተረጋጋ ማለት ላስረዳህ እየሞከርኩኝ ነው እኮ፣ ተረጋግተህ ስማኝ። ማለት እኔ እንዴት ብዬ ላስረዳ?
ሀይሚ እኔ ያለው አይደለ? በቃ ንገሪኝና ይወጣልሽ። ምንድን ነው ያደረግሽው?
አንዳንዴ ስህተት ሰርተህ ስህተት አሳፍሮ ከያቅም
እሺ ያሳፍራል። በቃ እኔን አትፈሪ፣ ንገሪ። ምንድን ነው ያደረግሽው? እሺ
አልችልም።
እንግዲህ ብሩክ በጣም ነው የሚናደደው፣ ቶሎ ነው የሚናደደው። እና ሀይሚዬ አታናጀው፣ አታናጀው ብሩክን።
እስካሁን ሰማሁሽ። ስሚኝ፣ አልተወሽም። እንደዚህ ሆነሽ ምን እንደተፈጠረ አንድ በአንድ ንገሪኝ።
እኔ መናገር
ምንድን ነው ያጠፋሽው? ምንድን ነው ያደረግሽው?
በጣም ትልቅ ጥፋት አጥፍቻለሁ። እሱም ደግሞ አንተን መዋሸቴ ነው እና በስልክ አወራሃለሁ ማለት ከዚህ በፊት ቢያንስ ቢያንስ እነግርሃለሁ ባልኩት ሰዓትና ጊዜ መናገር ነበረብኝ እና ሌላም ሰው ያውቃል ብዬ
በቃ ተይሽ፣ እንኳን ዋሸሽ። ስሚ፣ ነይ ስሚ፣
ውድ ቤተሰቦች ካስታወሳችሁ ከአሁን በፊት የሆነ ከባድ prank ተሰራርተው ሌላ ሴት ሌላ ጓደኛ አለኝ ብሎ prank ባደረጋት ሰዓት፣ በዛን ሰዓት እሷን ፍፄን አፈቅረዋለሁ ባለች ሰዓት ማለት ነው፣ ሰላም ሲያወርዱ ቡታጅራ እንደነበሩ ወደ አዲስ አበባ ስንመለስ ከበዓል በኋላ ብዙ ልነግርህ የምፈልገው ነገር አለኝ ብለው ነበር ብሩክንና አሁን እንደዚህ እያስለቀሰኝ ያለው ነገር ያ እነግርሃለሁ ያልኩህ ነገር ነው እያለች ነው። እኛ ደግሞ አንቀበልም። ያ ነገር እንዴት ይሆናል? ያን አሁን እስኪ እንደኔ የጠበቃችሁ ለምሳሌ ወይ በቃ ስለ ፍቅራቸው ስለ ሕይወታቸው ጥሩ ነገር እንደኔ የጠበቃችሁ፣ እኔ የጠበቅኩት በጣም ደስ የሚል surprise ነው እንጂ እንደዚህ የሚያስለቅስ አልጠበቅኩም። ይሄም ሊሆን ይችላል ብዬ አላምንም ማለት ነው። እና ሀይሚ እነግርሃለሁ ያልኩህ ነገር ይሄ ነው፣ እንዴት እንደምነግርህ ግራ ገባኝ እያለች እንግዲህ እያለቀሰች ነው እና
ነው ይወጣልሽ። ለምን አትነግሪኝም? አንድ ነገር ብቻ በይኛ እስቲ። ቀና በይ፣ አታልቅሽ ሀይሚ። በማለት እኮ እኔ ችግር
በቃ እሺ፣ ነገ እነግርሃለሁ ነገ እነግርሃለሁ። በቃ ሌላ ቀን እነግርሃለሁ። ብሩኬ እኔ አልበላም። በቃ መብላት ካለብኝ በኋላ እበላለሁ። ሲርበኝ አራበኝም።
አሁን ቢው ገረጣተሻል፣ ቀለታተሻል።
ችግር የለውም። በቃ ችግር የለውም። ደህና ሆናለሁ።
ደግሞ ለቅሶዋን ሳይ እንዴት ምንድን ነው በቃ ልቤ ሁለት ሆነና ሀይሚ ጋር ምን ተፈጥሮ ነው guys?
በቃ ቻው።
የት ነው ቻው መቲኒ? በስርዓት አውሪኝ ሀይሚ። በቃ አውሪኝ፣ የምትነግሪኝን ነገር አውሪኝ።
ምንም ማውራው ነገር የለኝም። ምን አፋለኝ? ምን ብዬ አወራሃለሁ?
ምንድን ነው ያጠፋሽ? ይናል እንዲህ የሚካበር ነገር ነው እንዴ? አንቺ ምንድን ነው የምታካብጂው? በቃ እንኳን አጠፋሽ፣ እንኳን አጠፋሽ።
እንድሄድ ፍቀድልኝ እባክህ።
እኔ ብቻሽን እንዴ ብዬ ነው የምተውሽ?
ብሩኬ እባክህን በቃ።
ሀይሚ ስሚ፣ ሀይሚ ማርያምን በስነ ስርዓት አሁን እኔ እንድጋፋሽ ምናምን አታርጊኝ፣ እንድጋፋሽ አታርጊኝ።
አትከተለኝ፣
በቃ የምትነግሪኝ ከሆነ እኔ ንገሪኝ።
ለምንድን ነው ታስጨንቀኝ?
እኔ ሲጀመር ምግብ እኔና
መናገር አልችልም። አልበላም፣ አልበላም እና በቃ ቻው። እሺ።
እንግዲህ ውድ ቤተሰቦቼ ካሁን ካሁን ልትነግረው ነው እያልኩ እየጠበቅኩ ነበረ። ምንም ነገር ሳትል ጥላው ሄዳለች። ሌላ ጊዜ እነግርሃለሁ ወይ በስልክ እነግርሃለሁ እያለች እያለቀሰች ሄዳለች ማለት ነው። ብሩክ ሀይሚ ያስለቀሳት ነገር ምንድን ነው ብላችሁ ገምታችኋል እናንተ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ግን ያው መቼም prank እየሰራች ነው እንጂ ምንም ነገር ተፈጥሮ አይደለም የሚል እምነት አለኝ። ምንም ነገር እንዲፈጠርም አንፈልግም። ጥሩ ነገራቸው ነው የምፈልገውና መልካም ነገር እንደምንሰማ ተስፋ አደርጋለሁ። በቀጣይ ቪዲዮ ምን ይዘው እንደሚመጡ እንግዲህ በጉጉት የምንጠብቅ ይሆናል ማለት ነው። ውድ ቤተሰቦቼ እንግዲህ ቆይታችን ይህንን ይመስላል። አብራችሁ ስለነበራችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።